የሰራ የምድርም ፈጣሪ በዘላለም ዙፋን ለዘላለም ኗሪ ገናና።
ጠላት ያሸብራል፣ እግዚአብሔር ያረጋጋል። እግዚአብሔር በዙፋኑ ላይ አለ። አሜን ትላላችሁ። በማንኛውም ነገር እግዚአብሔር በተቀደሰ መቅደሱ አለ። ስጋ ለባሽ በፊቱ ዝም ይበል። እግዚአብሔር ጣልቃ ይገባል። እነሆ ነገር ይገለበጣል። በህይወታችን ላይ ያለ፣ በግል ህይወታችን ላይ፣ በኑሯችን ላይ፣ ዛሬ በከበደን ነገር ላይ መፍትሄ የሚመጣው የሰማይ ጣልቃ ገብነት፣ የእግዚአብሔር ጣልቃ ገብነት ነው። ይሄ ቃል ነው በጣም በመንፈሴ ላይ የመጣውና እግዚአብሔር ጣልቃ እንደሚገባ ይሄኛው ክፍልና ኢሳይያስ 37 ላይ ትንሽ ነገሮችን ተናግሬ የኛ ድርሻ ደግሞ በዚህ ሰዓት ነገር እንዲገለበጥ በህይወታችን ባለ ነገር ላይ ዛሬ ባለው ጨለማ ወደ ብርሃን እንዲለወጥ ምንድነው ማድረግ ያለብን የሚለውን ነጥብ ላሳያችሁ ፈልጋለሁ። አሸባሪ ነው ሰይጣን፣ ሁል ጊዜ አሸባሪ፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ መጣ ይላል የእግዚአብሔር ቃል። ለማሸበር፣ ለማስጨነቅ፣ ለማወክ፣ ግራ ለማጋባት የወረደ የተጣለ ዘንዶ እባቡ አውሬው ነው፣ ሰው አይደለም። ስለዚህ ይሄ እንግዲህ እግዚአብሔር ይህንን ጠላት ሲያደርግ እግዚአብሔር ደግሞ ጣልቃ ገብቶ ያረጋጋል፣ ሰላም ይሰጣል፣ እረፍት ይሰጣል። በዚህ ቦታ ላይ ስንመለከት ሽብር ተፈጥሮ እንመለከታለን። ክፍሉን ስታዩ ሽብሩ በምንድን ነው የተነሳው ሲባል የይሁዳ ቤት ነው የተሸበረው። የይሁዳ ቤት የእግዚአብሔር ሕዝብ ተረብሾ ነው የምናየው። የይሁዳ ሕዝብ ለምንድን ነው የተረበሸው ሲባል ቁጥር 7 ላይ ስትመለከቱ በዛ ዘመን የሮሚዮ ልጅ ፋቁሔ ኢየሩሳሌምን ሊወጉ መጡ የሚል ወሬ ደረሰ ይላል። ወሬ ተሰማ። ለዳዊት ቤት ሶርያና ኤፍሬም ተባብረዋል የሚል ወሬ በደረሰ ጊዜ የዱር ዛፍ በነፋስ እንደሚናወጥ የአካዝና የሕዝቡ ልብ ሁሉ ተናወጠ። ነውጥ እናያለን እዚህ ጋር። የተናወጠው የሰው ልብ ነው። ሁኔታ ቢናወጥ የሰው ልብ ከጸና ብዙ ችግር የለም። አሁን እዚህ ጋር ከባድ የሆነው ሁለት እስራኤል ለሁለት ተከፍላ ነበር በዛ ዘመን፣ ሰማርያና ይሁዳ። ስለዚህ ይሄ እስራኤል የተባለው ወይ ሰማርያ የተባለው ኤፍሬም የሚባለው እሱ ከአሶር ንጉስ ከጠላት ጋር ተባብሮ ይሁዳን ታቦቱ ያለበትን መቅደሱ ያለበትን የእግዚአብሔር ኪዳን ያለበትን ከተማ ሊይዙ ነው የመጡት እና ተባብረው ተፈራርመው መጡ የሚል ወሬ ነው እኮ የደረሰው። ወሬ ነው የመጣው፣ የደረሰው ወሬ ነው። ወሬ በሚደርስ ጊዜ ምን ሆነ ይላል? የዱር ዛፍ በነፋስ እንደሚናወጥ የአካዝ የህዝቡ ልብ ተናወጠ ይላል። በሙሉ በኢየሩሳሌም ያሉ ነዋሪዎች ከንጉሱ ጀምሮ ከፓርላማው ጀምሮ አብረውት ከሚሰሩ ጀምሮ ነውጥ ሆነ፣ ተናወጡ። ልባቸው ነው የተናወጠው። በጣም ከባድ ነገር ነው፣ ነውጥ ሆነ። በዚህ ጊዜ ህዝቡም ተናወጠ፣ ተጨናነቁ። በቃ ጭንቅ ነው። ነውጥ ሲሆን ያስጨንቃል። ምክንያቱም ትልቅ ሰራዊት ነው የመጣው። አሶር ማለት በወቅቱ ሀያል መንግስት የሚባል ነው። ሀያል መንግስት ከእስራኤል ጋር ተባብሮ ይሁዳን ሊወጋ ነው የመጣው። በጣም ተጨነቁ። ምክንያቱም የነሱ አንድ ኢየሩሳሌም ነው ያለቻቸው፣ ሌላው በሙሉ ጠላት እየመጣ ነው ያለው። በዚህ ጊዜ ተናወጡ። ግራ በገባቸው ሰዓት እግዚአብሔር የማረጋጋት መልእክት አመጣ። ዛሬም ወገኖቼ እግዚአብሔር ያረጋጋል። ኢሳይያስን ላከው፣ ሂድ፣ ህዝቤ ተረብሿል፣ ህዝቤ ተሸብሯል፣ ንገራቸው፣ እንዲህ ብለህ ንገራቸዋል። ተጨንቀው ግራ ተገብተው ባሉበት ሰዓት ምን አላቸው ይላል። እግዚአብሔር ድምፅ ሰጠውና እንዲህ አላቸው፣ እንዲህ ብለህ ንገረው፣ ተጠንቀቁ፣ ተረጋጋ፣ አትፍራ። በእነዚህ ከእሳት ተርፈው በሚጠሱ በሁለት የእንጨት ጠለሸቶች በሶርያ ንጉስና በረአሶን ንጉስ አትፍራ፣ ተረጋጋ፣ አትሸበሩ፣ ተረጋጉ። እግዚአብሔር ይመስገን። እግዚአብሔር የሚያረጋጋ አምላክ ነው። ለካ እግዚአብሔር የፍጥረት ሁሉ ተቆጣጣሪ ነው፣ ያገባዋል። እግዚአብሔር ይመለከተዋል ለሰው ልጆች ሲጨነቁ። አንዳንድ ጊዜ እግዚአብሔር የሚገባው አይመስለንም፣ እኛው ራሳችን እንጨነቃለን። እግዚአብሔር ግን ወገኖቼ ያገባዋል። በእያንዳንዱ እንቅስቃሴ በሰው ልጆች ታሪክ ውስጥ ጣልቃ ይገባል።
እግዚአብሔር በአሕዛብ መካከል ጣልቃ ይገባል። እግዚአብሔር በልጆቹ መካከል ጣልቃ ይገባል። እግዚአብሔር ያገባዋል። ስለዚህ እግዚአብሔር ገባና ተረጋጋ ሕዝቤ አለ። አትሸበሩ አለ። አትሸበሩ። ጠላት ነው የሚያሸብረው። ወሬ ሰምታችሁ ለምን ልባችሁ ይደነግጣል? አትሸበሩ፣ አትደንግጡ አለ። እንግዲህ እግዚአብሔር ሲያረጋጋ ሶስት ምክንያቶች ነው በመስጠት ነው ወገኖቼ። ዛሬም እግዚአብሔር ተረጋጉ ነው የሚለው። የእግዚአብሔር ማረጋጋት፣ የእግዚአብሔር ማጽናናት ለምንድን ነው ሊያበረታን የሚገባው ስንል እግዚአብሔር በዚህ ቦታ አንደኛ ተረጋጉ ሲል የጠላትን ማንነት በትክክል በመንገር ነው የሚያረጋጋው። እዚህ ጋር ግራ ተጋብተው ያሉ እነሱ ሁለት ነገስታቶች እሳት ናቸው፣ ሊበሉን ነው፣ በቃ ሊያነዱን ነው፣ ሊያጠፉን ነው፣ ተመካክረው ነው የመጡት፣ እሳት ናቸው፣ ሊበሉን ነው፣ ሊያቃጥሉን ነው ሲሉ እግዚአብሔር ግን no no no፣ እናንተ እንደምትሉት እሳት አይደለም። እነዚህ ሁለቱ ምንድን ናቸው ብሎ ነገራቸው። እነዚህ ሁለቱ በጣም ጥሩ አድርጎ ነው እዚህ ጋር የገለጠው። እነዚህ ሁለቱ ከእሳት ተርፈው በሚጤሱ በሁለት የእንጨት ጉማጆች በሶሪያ ንጉስና በሮሚዮ ልጅ ቁጣ አትሸበሩ፣ አትጨነቁ። እነዚህ ምንድን ናቸዋል? እነሱ እሳት ናቸው ሲሉ እሱ ግን ይሄ ነደው ነደው ያለቁ ጉማጅ ጭስ ናቸው። ዝም ብሎ ጭሱ ነው የሚያስለቅሳችሁ። እሳታቸው አልቋል። እሳታቸው የለም። እናንተ እሳት ሊበላን ነው ትላላችሁ። እኔ እሳቱን አጥፍቼዋለሁ፣ ኃይላቸውን ወስጄዋለሁ። እሳት የኃይል ምልክት ነው። እሳት የጉልበት ምልክት ነው። ስለዚህ ጭሱን ነው እናንተ መጥቶ የሚያስለቅሳችሁ እንጂ እነዚህ ሁለቱ ተባብረው የመጡት ምንድን ናቸው አለ? ጭስ ናቸው፣ ጠለሸቶች ናቸው፣ ምንም አቅም የሌላቸው አመድ ናቸው። ዝም ብላችሁ ነው የምትጨነቁት ወገኖቼ። ዛሬ በህይወታችሁ ላይ የምትጨነቁበት ነገር አመድ ነው። ዛሬ እሳቱ የለም። እግዚአብሔር የሰይጣንን እሳት ከውስጡ አውጥቶ አመድ አድርጎታል። ስለዚህ በህይወታችሁ ላይ በዚህ ሰዓት በጌታ በኢየሱስ ስም እግዚአብሔር ሲያጽናናችሁ ይሄ እየገሰገሰ ያለው ጠላት በህይወታችሁ ላይ፣ በግል ኑሯችሁ ላይ፣ ዛሬም በምድራችን ላይ ወገኖች ማንም ይሁን ምን የእግዚአብሔር ጠላት የሆነ ነገር፣ እግዚአብሔርን ነገር እግዚአብሔር አብሮት የሌለ ነገር፣ እግዚአብሔር አብሮት ያልቆመ ነገር፣ የትኛውም ምድራዊ ኃይል፣ የትኛውም ሰማያዊ ኃይል፣ የትኛውም አጋንንታዊ ኃይል ወገኖቼ ጭስ ነው። ምንም የሚያመጣው ነገር የለም። አትደናገጡ፣ አትረበሹ። ለምን? እግዚአብሔር በዙፋኑ ላይ አለ። እሳት እግዚአብሔር ብቻ ነው። እሳት ኢየሱስ ብቻ ነው። ኃይልን የተሞላ ሙሉ ኃይል ያለው እግዚአብሔር ብቻ ነው። ስለዚህ ወገኖቼ ሆይ ዛሬ በዚህ ሰዓት እግዚአብሔር የበላይ ተቆጣጣሪ ነው። አትሸበሩ። ጣልቃ ይገባል፣ እሳቱን ያጠፋዋል። ጭስ ነው። ሰው በጭስ እያለቀሰ ያለበት ዘመን ነው። እግዚአብሔር ጣልቃ ይገባል። ስለዚህ እግዚአብሔር ሲያጽናና ማንነትን በትክክል በመንገር ነው። አንዳንዴ የጠላትን ነገር በትክክል ባለመረዳት እንጨነቃለን። እነ ሳኦል በጣም ትልቅ ነው፣ ግዙፍ ነው፣ ማን ይችለዋል እያሉ ጠላትን እያዩ ሲያገዝፉት፣ ዳዊት ግን ተውት ባካቸው፣ አመድ ነው፣ ውሻ ነው ይሄ፣ በቃ ምንም ዋጋ የሌለው ነው አላቸው። ለምን? ትክክለኛ ማንነቱን አየ። ዛሬ በጌታ በኢየሱስ ስም እግዚአብሔር ለሕይወታችሁ የጠላታችሁን ባዶነት ያሳያችሁ። እግዚአብሔር በዚህ ነው ያጽናናቸው። ሌላው እግዚአብሔር ሲያጽናና ምንድን ነው ያደረገው? ሊያደርጉ ያሰቡትን ሚስጥራቸውን በመግለጥ ነው ያጽናናቸው። አየህ፣ እነዚህ የመጡት ጠላቶች ሰው ዝም ብሎ ነው የተረበሸው። እዚህ ጋር ህዝቡ ምንም ያውቀው የለም። መጡ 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 ገቡ የሚባለው ዛሬ የመጣ አይደለም ወገኖቼ፣ ድሮም አለ። መጡ ገቡ ወጡ፣ ተባበሩ፣ ተፈራረሙ፣ ድሮም አለ፣ አሁንም አለ፣ ወደፊትም ይኖራል። አንድ እውነት አለ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በተቀደሰ መቅደሱ አለ። እግዚአብሔር በማደሪያው ላይ አለ። ሃሌሉያ አሜን። ስለዚህ አትረበሹ። ስለዚህ በቃ ተበረታቱ። እግዚአብሔር ሊያደርጉ ያለውን ነገር አሳየው። እንዲህ ነው ይኸውልህ፣ ስማ አለው ለአካዝ እና አብረውት ላሉ ዝም ብላችሁ አትረበሹ። እንዲህ ነው የታሰበባችሁ ነገር ይሄ ነው። ምንድን ነው አለ። እዛው ቁጥር 5 ላይ ሶሪያ ኤፍሬም የሮሜዮን ልጅ ሊያጠፉ ነው የመጡት። አየህ ዓላማቸውን ነገር አንደኛ completely destroy ሊያደርጉ ነው የመጡት። አንተንም ኢየሩሳሌምንም ህዝቡንም ከተማዎቹንም ሊያጠፉ ነው አለ። አቤት እግዚአብሔር ያውቃል እኮ ማን እንደሚያጠፋ፣ ማን እንደሚያለማ፣ ማን እንደሚገነባ፣ ማን እግዚአብሔር አይታለልም። በዘመኑ ቋንቋ አይሸወድም። እግዚአብሔር ያውቃል። እንዲህ አለ፣ አይቻለሁ አለ። ደስ አይልም? እግዚአብሔር የሚያም ሊያጠፉ ነው የመጡት፣ አይቻለሁ።
እንዴት ብለው አካሄዳቸውንም አሳየው። ሊያጠፉ ነው። ይሁዳን እንውረረው፣ አንድ ወረራ እናርግበት፣ ሁለት እንበታትነው፣ ብትንትኑን እናውጣው ይሁዳን፣ ከዛ ተከፋፍለን እንግዛው። አይገርምም? እግዚአብሔር እንዴት እንደሚያውቅ ታውቃላችሁ? የጠላትን አሰራር ምን በግል ህይወታችን፣ ምን በትዳራችን፣ ምን በምድራችን ብቻ በዓለም ላይ የሚሆነውን ነገር በሙሉ ያውቀዋል እግዚአብሔር። ስለዚህ ምን አስረበሸን? ስለዚህ ምን አስጨነቃቸው? አውቀዋለሁ አለ። እናጥፋው ብለው ነው የመጡት። አካሄዳቸው እንውረረው ነው። ከዛ በኋላ ደግሞ እንበታትነው፣ በጥስጥሱን እናውጣው። ከዛ በኋላ ደግሞ ምን እናርገው? እናንግስበት፣ የጣቤል ልጅ እናንግስበት። አካዝን ከስልጣን አውርደን ማን እናርገው? ይሄንን የጣቤል ልጅ እናንግስበት ብለው ነው የመጡት። ይኸው እኔ አውቄዋለሁ። ምን አስጨነቀ? ምን ግራ ወገኖቼ፣ እግዚአብሔር ካወቀው እኛ ምን አስጨነቀን? በግል ህይወታችን፣ በኑሯችን፣ ዛሬ በአገራችን ባለው ነገር ላይ እግዚአብሔር የሚያውቀው ነገር ምን አስጨነቀሽ? ምን ግራ በቃ እኛ እኮ መጨነቅ የለም። አትረበሹ። ዛሬ መልእክቱ ይሄ ነው። ጠላት ያሸብራል፣ እግዚአብሔር ግን እንዲህ ሚስጥር እየገለጠ ያጽናናል። ሃሌሉያ። ጠላት እንዲህ ነው ብሎ በትክክል ሊፈርጅ ሊገልጥ የሚችል እግዚአብሔር ብቻ ነው። አሰራርን ሊያውቅ የሚችል እግዚአብሔር ብቻ ነው። ምክንያቱም የሰው ልብ ተንኮለኛ፣ ሰው እዚህ ጋር መልካም እያሳየ መጥፎ ያደርጋል። እግዚአብሔር አይታለልም። ዛሬ ወገኖች አንድ ነገር ነግራችኋለሁ። ለሀገራችን ለኢትዮጵያ፣ ለኤርትራ፣ even ለዓለማችን ማን በመልካም እንደሚሰራ፣ ማን በጥሩ እንደሚሄድ፣ ማን በመጥፎ እግዚአብሔር ብቻ ነው የሚያውቀው። ዛሬ እግዚአብሔር አውቃለሁ አትረበሹ ነው የሚለው። ማን ሊያጠፋ እንደሚመጣ፣ ማን ሊከፋፍል እንደሚመጣ፣ ማን ሊያወድም እንደሚመጣ እግዚአብሔር ብቻ ነው የሚያውቀው። ስለዚህ ሃሌሉያ አሜን። አትሸበሩ፣ እግዚአብሔር ጣልቃ ገባለሁ። አትረበሹ። ምድር ትስማ፣ እግዚአብሔር የበላይ ነው። እግዚአብሔር ሁሉን ነገር ተቆጣጣሪ ነው። በሶስተኛ ሲያጽናና ወገኖቼ ማንነቱን የጠላት ብቻ አይደለም፣ አካሄዱን ብቻ አይደለም የሚገልጠው። እግዚአብሔር ደግሞ የወደፊት ሊሆን ያለውን ነገር ሁሉ ገለጠው። እዚህ የወደፊቱን በሙሉ ያውቀዋል። ስለዚህ ለምንድን ነው የምንረበሸው? ለምን ትረበሻላችሁ? የወደፊቱን አውቀዋል። ምንድን ነው አለ። እነሱ እንዲህ አድርገን ከፋፍለን ከፋፍለን ከዛ በኋላ ደግሞ ከላይ ሾመን ብለውብሃል። እኔ ግን ልንገርህ እንደዛ አይደለም የሆነው። ይህ ምክር አይጸናም። ሃሌሉያ አሜን። ይህ ጠላት ያሰበው አይጸናም። የሶሪያ ራስ ደማስቆ ነው። እነሱ እንዳሰቡት እንደሚፈለጉ ማውረድ መሾም የሚችሉ መስሏቸዋል። የሶሪያ ራስ ደማስቆ፣ የደማስቆ ራስ ረአሶን። ሃሌሉያ። የኤፍሬም ሕዝብ ዛሬ የጸናው ይበታተናል። የኤፍሬም ራስ ሰማሪያ፣ የሰማሪያ ራስ የሮሚዮ ልጅ። እንግዲህ በእምነት ካልጸናችሁ ፈጽሞ መቆም አትችሉም። ይሄ ነው futurity። አቤት እግዚአብሔር ወገኖቼ፣ ማን እንደሚሾም፣ ማን እንደሚገዛ፣ ማን ምን እንደሚሆን አቤት እግዚአብሔር ያውቃል። እኛ ዝም ብለን እኮ ነው ሚዲያ ሰምተን or የሆነ ነገር አይተን የሆነ ነገር ተከትለን የወቅቱን ነገር አይተው ሰዎች እንዲህ ነው ብለው ይተነብያሉ። እግዚአብሔር ነው ወገኖቼ። ነገስታትን ይሾማል፣ ነገስታትን ይሽራል፣ ያዋርዳል፣ ከፍ ያደርጋል። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ስለዚህ ምን አሸበረን? ሁሉ በእግዚአብሔር እጅ አልቋል። እግዚአብሔር ለዚህ እኮ ነው detail እየገባ አትሸበሩ ሲላቸው በድፍኑ አይደለም። ጠላትን አውቀዋለሁ፣ ይሄን ይመስላል፣ ማን እንደሆነ እኔ አውቀዋለሁ። ደግሞ የጠላት አካሄዱ እንደዚህ ነው። መከፋፈል ወገኖቼ፣ እግዚአብሔር ከሚከፋፍል ጋር አብሮ አይሆንም። እግዚአብሔር ወገኖቼ ከሚያጠፋ ጋር ትውልድን፣ ዘርን፣ ህይወትን፣ ግለሰቦች ከሚያጠፋ ጋር የለም። እግዚአብሔር የፍቅር አምላክ፣ እግዚአብሔር የአንድነት አምላክ፣ እግዚአብሔር የመያያዝ የሰላም የፍቅር አምላክ ነው። ስለዚህ እግዚአብሔር ያውቃል፣ እኛ አናውቅም፣ እኛ አናውቅም ወገኖቼ ሆይ። ስለዚህ ዛሬ እግዚአብሔር እንዲህ ይላል፣ ጠላት ያሸብራል፣ እኔ አረጋጋለሁ፣ አትሸበሩ፣ ጣልቃ ገባለሁ አለ እግዚአብሔር። ይህ አይሆንም። ደስ የሚለው ሰው ያለው አይሆንም፣ ጠላት ያለው አይሆንም፣ አጋንንት ያሰበው አይሆንም። ዛሬም በምድራችን ላይ ወገኖቼ እግዚአብሔር ያለው ነው የሚሆነው። እግዚአብሔር ማ ለእውነት እንደሚሰራ፣ ማ በትክክል እንደሚሄድ፣ ማ ለአንድነት ለፍቅር እንዴት ይህ እንደሚሄድ በሙሉ ያውቀዋል። ጓዳ ጎድጓዳውን ያውቀዋል። ስለዚህ ወገኖቼ እኛ ምንድን ነው? እኛ ከእግዚአብሔር ጎን መቆም ነው። እኛ መታመን ነው። ባታምኑ አትጸኑም አለ። ውጫዊ ነገር አይታችሁ ብትረበሹ ብትታወኩ የሆነ ነገር ውስጥ ትገባላችሁ፣ የማይሆን ነገር ትገባላችሁ። ስለዚህ እናንተ እመኑ ነው፣ እምነት ነው እዚህ ጋር የተነገረው። እመኑ፣ ይሄ አይሆንም። አመፀኛው እንደፈለገ መሆን አይችልም። ለጊዜው መክሮ መጥቷል። ለጊዜው የሆነ የሽብር ተልእኮውን ይዞ መጥቶ ይረብሻል፣ ያውካል፣ ግን አይሆንም አለ። አረ እግዚአብሔር አይሆንም ያለው ይሆናል። እግዚአብሔር ያለው ነው የሚሆነው። የምድር ነገስታት ያሉት አይሆንም። ኃያላን መንግስታት ያሰቡት እነሱ የመከሩት አይሆንም። ዛሬም ኢትዮጵያ ትስማ፣ ኤርትራ ትስማ፣ በምዕራብ በተለያየ በምስራቅ በምዕራብ ያለው አገር ሁሉ ይስማ። እግዚአብሔር ያለው ይሆናል። እግዚአብሔር ነገስታትን ይሾማል፣ ያወርዳል። ስለዚህ ወገኖቼ አትሸበር፣ ጣልቃ ገባለሁ አለ። እውነትም እግዚአብሔር ጣልቃ ገባና ነገሩን ለወጠው። ስለዚህ የመጀመሪያው መፍትሄ እንግዲህ ወገኖቼ መጀመሪያ የሚያረብሸው በወሬ ነው። ወሬ ዛሬ ከየት ነው የምትሰሙት? ወሬ ከመንፈስ ቅዱስ። መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ። ከመንፈስ ቅዱስ መስማት፣ ከእግዚአብሔር ቃል መስማት፣ መንፈስ ቅዱስ የሚለውን በመስማት እንጂ ሌላ ነገርን ስንሰማ እንረበሽ። የዱር ዛፍ እንደሚናወጥ ዛሬ ነውጥ ላይ ያላችሁ ለትውልዱ መረጋጋት እንጸልያለን። እግዚአብሔር ያረጋጋል። አረጋጋቸው እግዚአብሔር። ሚስጥሩን ሲያውቁት ለካ እንዲህ ነው እንዴ? ለካ እግዚአብሔር የበላይ ነው እንዴ? ለካ እግዚአብሔር ፍጻሜውን ያውቀዋል እንዴ? እኔ ምን አስጨነቀኝ? ማመን ብቻ። እመኑ ወገኖቼ፣ እምነት ነው የሚጠበቀው። እምነት ይጠበቅብናል። እንመነው፣ በእግዚአብሔር ቃል እንታመን። እንግዲህ በእምነት ካልጸናችሁ ፈጽሞ መቆም አትችሉም። እንድንቆም ነገሮች እንዲሳኩ ትውልድንም ለማቆም የምንችለው በእምነት ነው። እግዚአብሔር ምንድነው የምናምነው? እግዚአብሔር ጠላትን በትክክል ያውቀዋል። ምንድነው የምናምነው? ሊያደርግ ያሰበውም ነገር በሙሉ ያውቀዋል። ምንድነው የምናምነው? የወደፊቱን እግዚአብሔር ያውቀዋል። ምንድነው የምናምነው? እግዚአብሔር ጣልቃ እንደሚገባ ማመን። ይሄ ያጸናናል። ይሄ ለበረከት ያዘጋጀናል። ስለዚህ የመጀመሪያው ይሄ ነው።
ሰማይን የሰራ የምድርም ፈጣሪ በዘላለም ዙፋን ለዘላለም ኗሪ ገናናነትህን ሰማያት ያውቃሉ።